በዚህ ቪዲዮ ወደ መጽሐፈ ሄኖክ ሐሳባችን ጠቅልለን እንገባለን። በመጽሐፈ ሄኖክ ላይ የሰፈሩትን የአስሩን ሰማያት ገጽታ በምናባችን እንዳስሳለን። የሰማያትን መጠን፣ ስፋት፣ ከምድራችን ባሻገር ያሉ ግዛቶችን ምስጢር እንመረምራለን። አብራችን ቆዩ። የኖህ ቅድመ አያት ለሆነው ለሄኖክ የተነገረው ምስጢር አወዛጋቢና አስደናቂ ሐሳቦችን ከትቧል። በአብዛኞቹ የዓለማችን መጽሐፍ ቅዱሶች በተለያዩ ቀኖናዎች ምክንያት በመጽሐፍ ቅዱስ ውስጥ አያካትቱትም። በአንጻሩ ሀገራችን የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፈ ሄኖክን ከ80 አሐዱ መጽሐፍ ቅዱስ ውስጥ አስገብታ ትጠቀምበታለች። ሊቃውንት፣ የነገረ መለኮት አዋቂዎች በዚህ መጽሐፍ አስደናቂ እውቀት መኖሩን ይገልጻሉ። በመጽሐፉ ከሰፈሩት ሐሳቦች መሃል ሄኖክ በፈጣሪ ትእዛዝ ወደ ሰማይ ተወስዶ የእግዚአብሔርን ምስጢር ለማየት በቅቷል። እግዚአብሔር መላእክትንና የሰማይ አካላትን የሚኖሩበትን ሰማያዊ ከፍታዎች ሁሉ ለማየት ችሏል። ሄኖክ ስለ ሰማያት ሲገልጽ ጅማሮውን የሚያደርገው በመጀመሪያው ሰማይ ነው። የመጀመሪያው ሰማይ ለምድር በጣም ቅርብ ነው። በከባቢ አየር ውስጥ በአይናችን ማየት የምንችለው ሰማይ ነው ይላል ሄኖክ በመጽሐፉ። ሄኖክ እንደሚገልጸው ይህ ስፍራ ነፋሳትንና ዝናማትን የሚመነጩበት፣ በረዶዎች፣ ውሃውን ያዘሉ ደመናዎች ይገኙበታል። በዚህ ስፍራ ወደ ምድር የሚወርዱ ነገሮች ሁሉ ወደ ምድር ከመውረዳቸው በፊት የሚሰበሰቡበት ነው። ሁለተኛውም ሰማይ በጣም አስገራሚና አስደንጋጭ የሆነ ስፍራ ነው። ጨለማና እስራት ያለበት ስፍራ። አመፀኞችና የጨለማው ዓለም መላእክቶች ታስረው የመጨረሻ ፍርዳቸውን በዚህ ቦታ ይጠባበቃሉ። ለፈጣሪ አልታዘዝም አልገዛም ያሉ ምድራዊ ነፍሶች ሁሉ በዚህ አስፈሪ ጨለማ በእስራት በስቃይ የመጨረሻዋን የፍርድ ቀን ይጠብቃሉ። ሶስተኛው ሰማይ የበለጠ ተስፋ ሰጪ ብርሃን የተሞላበት ነው። በዚህ ስፍራ ገነት በተንቆጠቆጡ የአትክልት ፍሬዎች ዜማቸው ሐሴትን የሚሞላ ወንዞች ይፈሱባታል። የማይጠፉ ዘላለማዊ ብርሃናት ያሉበት ተቆርጠው የማያልቁ የወይን ዘለላዎች ተንዠርገውበታል። በአዕዋፋት ዝማሬ የተሞላው ደስታና ፍቅር የተሞላበት በምድር ደግ የሰራን ሁሉ በአዕዋፋት ዝማሬ የተሞላ ደስታና ፍቅር የተሞላበት ደግ ስራን የሰሩ ቅዱሳን ከድካማቸው ያርፉ ዘንድ የተዘጋጀች ማደሪያ ናት። በምድር ጸጋና ሽልማትን የናቁ ስጋቸውን ለፈጣሪ ያስገዙ ሁሉ በዚህ ቅዱስ ስፍራ የተጋድሏቸውን ዋጋ ይቀበላሉ። ሄኖክ ወደ ሰማይ ባደረገው ጉዞ ሶስተኛውን ሰማይ ጨርሰን ወደ ላይ ስንወጣ አራተኛውን ሰማይ እናገኛለን። በሰማያዊ ብርሃናት በፀሐይ፣ በጨረቃና በከዋክብት የተሞላ ነው። መጽሐፈ ሄኖክ የከዋክብቱን እንቅስቃሴ በመላእክት እንደሚታዘዝ ይገልጻል። ሄኖክ እንደገለጸው በአራተኛው ሰማይ ላይ የፍትህ ሚዛን የሚጠበቅበት ነው። የጻድቃንና የኃጥአን ሥራ ለፍርድ የሚመዘገብበት ቦታ። አራተኛው ሰማይ በምድር የምንሰራት እያንዳንዷ ተግባር የምትመዘገብበት ስፍራ ነች። የሰዎች ነፍስ ከረፍቷ በኋላ በዚህ ስፍራ ላይ ለፍርድ ትቀመጣለች። ሄኖክ ስለ ፀሐይ፣ ስለ ጨረቃ ያወጣቸው ቀመሮች በሙሉ በዚሁ ስፍራ ከመላእክት የተማራቸው ናቸው። ሄኖክ ወደ አራተኛው ሰማይ ሲገባ በሰማይ ግዛት በፀሐይና በጨረቃ ሰላምታ ቀርቦለታል። ስለ ብርሃን፣ ጨለማ፣ ቀንና ሌሊት ስለሆኑ ሚስጥሮች ሁሉ በዚህ ስፍራ ተገልጾለታል። ሄኖክ ወደ ሰማይ ባደረገው ጉዞ አምስተኛው ሰማይ በመካከለኛው ግዛት ተገልጿል። ሄኖክ በዚህ ስፍራ የወደቁትን የጨለማው ዓለም መላእክትን አገኛቸው። እነዚህ መላእክት ለእግዚአብሔር ያልታዘዙ ናቸው። በእግዚአብሔር መለኮታዊ ሥራ ላይ ለፈጸሙት ኃጢአት በዚህ ስፍራ ፍርዳቸውን ይቀበላሉ። እነዚህ መላእክት ወደ ምድር ወርደው ከሰው ልጅ ጋር ጋብቻ የፈጸሙና ለሰው ልጅ ሊገለጥ ያልተገባውን እውቀት ለሰው ልጅ አስተምረዋል። ዛሬ በምድራችን ላይ የምናየው ክፉ ስራ መተት እየተባለ የሚጠራው እውቀትን ያስተማሩት እነዚህ በሰማይ ላይ የወደቁት የጨለማው ዓለም መላእክት ናቸው። ሄኖክ እነዚህ መላእክት በእሳት እየተቃጠሉ በእሳት እየነደዱ ተመልክቷል። ስድስተኛው ሰማይ መላእክትና ቅዱሳን ይገኙበታል። ይህ ስፍራ የሰማያዊ ግዛቶች ሁሉ እምብርት ነው። በዚህ ስፍራ ላይ ሲደርስ ሄኖክ ከመላእክት የሞቀ ሰላምታ ቀርቦለታል። መላእክቶች ብቻ አይደሉም፣ የተፈጥሮ ሕግጋትን፣ የከዋክብትን እንቅስቃሴ የሚቆጣጠሩ፣ የጊዜን ሚዛን የሚለኩና ለፈጣሪ ያለ እረፍት የሚዘምሩ፣ የሚያመሰግኑ፣ ዘላለማዊ ምስጋናን የሚያቀርቡ መላእክቶች በዚህ ስፍራ ይገኛሉ። የሄኖክ ራእይ በስድስተኛው ሰማይ ላይ የሚገኙትን ብቻ ሳይሆን የምድር ፍጥረታትን ከሰማይ ጋር የሚያገናኝ ትልቅ ምስጢር ያለበት ስፍራ በማለት ይገልጸዋል። በስፍራው ያለው የዝማሬ መጠን የሰው ልጆች ቋንቋ ሊገለጽ ፈጽሞ ሊመረመር የማይቻለው ኃያል መንፈሳዊ ዝማሬን ይጠቅሳል። ያለ ድካም መላእክቶች ፈጣሪያቸውን በዝማሬ ያመሰግናሉ። ለመላው ዓለም ምሕረትን እንዲሰጥ ይማጸናሉ። በሰባተኛው ሰማይ እጅግ በክብራቸው የላቁ የመላእክት ማደሪያና የእግዚአብሔርን ዙፋን የሚጠብቁት ግሩማን መላእክት መገኛ ነው። በአስረኛው ሰማይ ከእግዚአብሔር ዙፋን የሚወጣው ብርሃን የብርሃን ወጋገን በዚህ ስፍራ ላይ ደምቆ ይታያል። ሰባተኛው ሰማይ ብዙውን ጊዜ የሰው ልጅ ተደራሽ በሆነ የመለኮታዊ መገለጥ ስፍራ ነው። የመላእክት የኪሩቤልና የሱራፌል ዙፋኖች ማደሪያ ይሆናል። እንደ ሄኖክ ገለጻ የእግዚአብሔርን ዙፋን የሚኖርባት፣ ማለቂያ የሌለው ብርሃን የሚፈስባት፣ የመለኮት ብርሃን የሚታይባት ዘላለማዊ ብርሃን መገኛ ናት። በመጽሐፍ 7 ቁጥር ትልቅ ትርጉም አለው። የፍጹምነትና በመለኮት መካከል ያለውን ግንኙነት ያመለክታል። ስምንተኛው፣ ዘጠነኛውና 10ኛው ሰማያት ከፍ ያለ ክብር በተሰጣቸው መላእክት የሚጠበቁ ናቸው። ይህ ስፍራ ውበታቸውን፣ ግርማቸውን በቃላት ሊገልጹት የሚችሉት አይደለም። የመጨረሻው 10ኛው ሰማይ የእርሱ የኃያሉና የገናናው ነፋሳት የሚታዘዙለት፣ ምድርን ያለ ካስማ ሰማይን ያለ ምሰሶ ያጸና አምላክ፣ ፍጥረታት በአራቱም ማዕዘን የሚሰግዱለት የኢየሱስ ክርስቶስ መቀመጫ ዙፋን ነው።